አሰላሙ አለይኩም ወረሕመቱላህ። ዛሬ እንግዲህ የምናወራው የሼኻ ፋጢማ ቢንት ሙባረክ የአይነ ስውራን አዳሪ ትምህርት ቤት ጋር በተያያዘ በሙስሊሙ ማህበረሰብ በኩል እየተነሳ ያለውን ቅሬታ አስመልክቶ ይሆናል። እንደምታውቁት ትምህርት ቤቱ የተቋቋመው በዱባዩ አሚር ባለቤት ሼኻ ፋጢማ ቢንት ሙባረክ በጀት አማካኝነት ሲሆን፣ እንደዚሁ ደግሞ የጠቅላይ ሚኒስትር ዶክተር አብይ አህመድ ባለቤት ቀዳማዊ እመቤት ክብርት ወይዘሮ ዝናሽ ታያቸውም እንደዚሁ ትምህርት ቤቱን በበላይ ጠባቂነትም ሆነ በሌሎች በርካታ አስተዋጽኦች በኩል በመደገፍ የበላይ ተቆጣጣሪ ሆነው በማሰራት ትልቅ ሚና ተጫውተዋል። ይኸው የአዳሪ ትምህርት ቤት እንግዲህ አሁን ከሙስሊም ተማሪዎቹ ጋር በተያያዘ በጣም ውዝግብ ውስጥ እየገባ መጥቷል። ችግሮች፣ ተደጋጋሚ ወቀሳዎች እየቀረቡበት ይገኛል። በዋነኝነት በትምህርት ቤቱ ላይ እየተነሳ ያለው ወቀሳ በተለይ ደግሞ ሙስሊም ተማሪዎቹ ላይ የሚያደርሰውን በደል የተመለከተ ነው። እንግዲህ አዳዲስ ተማሪዎች ተመዝግበው already ትምህርት ጀምረዋል። በትምህርት ቤት ውስጥ እየተማሩ ያሉት ሙስሊሞች ቁጥር አነስተኛ መሆኑ እንዳለ ሆኖ፣ ከዛም ባለፈ ግን ሙስሊም አይነ ስውራን ተማሪዎቹን የማሳደድ ስራ እየሰራ ነው ትምህርት ቤቱ። ሰላታችሁን አትሰግዱም ይላቸዋል። ትምህርት ቤት ውስጥ እንግዲህ አዳሪ ትምህርት ቤት ነው፣ አስቡት። እዚህ አትሰግዱም፣ ወደ ውጭም ወጥታችሁ አትሰግዱም፣ በምንም አይነት መልኩ ሃይማኖታዊ ስግደቶቻችሁን ግዴቶቻችሁን ልትወጡ አትችሉም የሚል በጣም አሳፋሪ የሆነ፣ አሁን ያለንበትን ወቅት የማይመጥን ክልከላ እያደረገባቸው ይገኛል። አስቡት እንግዲህ እነዚህ ተማሪዎች ማየት የተሳናቸው ናቸው። እንደ ልባቸው ወጣ ገባ ብለው እንኳን በአቅራቢያ ባለ ቦታ ይሰግዳሉ ሊባል የሚችልበት ሂደት የለም። እንደው ቢሆን እንኳን እሱንም ከልክሏቸዋል። ይሄ ነገር አሳፋሪ አይደለም ወይ? አዳሪ ትምህርት ቤት ማለት የምትኖርበት ቤትህ ማለት ነው። ቤትህ ውስጥ ልክ ሽንት ቤት ይዘጋጅልሃል። አዳሪ ትምህርት ቤት ውስጥ ስትኖር የጋራ መጠቀሚያ ለህይወትህ የሚያስፈልጉ ነገሮች ይዘጋጁልሃል። ምክንያቱም already እዛ ቤቴ ብለህ ነው የምትገባው። ልክ እንደዛ ሁላ ደግሞ ሙስሊም ተማሪዎች አንድ የህይወታቸው አንድ መሰረታዊ አካል ሰላት ነው። ሙስሊሞች በቀን አምስት ጊዜ የመስገድ ግዴታ አለብን። ይሄ ማንነታችን አካል ነው። ልንጥለው አውልቀን ልንተወው የምንችለው ነገር አይደለም። ቤትም ባለንበት ቦታ የሚቀር ነገር አይደለም። ይህንን አትፈጽሙም ብሎ ማየት የተሳናቸው ሙስሊም ተማሪዎችን ማንገላታት፣ እነዛም ጥቂት ለዛውም ያሉትን ጥቂት ተማሪዎች ማንገላታት በምን አይነት morality ተቀባይነት አለው? እንደዚህ አይነት ተግባርስ ግፍ አይደለም ወይ? ሌላው ቀርቶ ህግ እንኳን የምንለውን ነገር ትተነው እንዲሁ ማየት የተሳናቸው በመሆናቸው እንኳ ሊኖርባቸው የሚችለውን መቸገር understand ማድረግ የለበትም ወይ? ሌላው ሁላ ቢቀር ማለት ነው። እንደው በህግ ደረጃ እንኳን ያም ቢሆን ከህገ መንግስታዊ የሃይማኖት መብት ጋር ይቃረናል። ግን እንደው በህግ ደረጃስ ቢሆን እነዚህ ልጆች ማየት የተሳናቸው ናቸው፣ ሊቸገሩ ይችላሉ፣ ሌላ መሄጃ የላቸውም ተብሎ እንዴት አይታሰብም? እንዴት በዚህ ደረጃ ጨካኝ ይሆናል የትምህርት ቤቱ አስተዳደር? አሳፋሪስ አይደለም ወይ? አንድ ትምህርት ቤት secular ነው ወይም ደግሞ ዓለማዊ ነው ሲባል ተማሪዎቹ ዓለማዊ ይሆናል ማለት አይደለም። ይሄ እኮ የሃይማኖት ነፃነት በህገ መንግስቱ ደረጃ የታወጀ ነው። ሰዎች የፈለጉትን ሃይማኖት ሊከተሉ በግልም ሆነ በጋራ ሃይማኖታቸውን አምልኮት ሊፈጽሙ ይችላሉ። ይሄ መብታቸው ነው። ይህንን መብታቸውን ተማሪ ስለሆኑ ብቻ ማገድ ምን ማለት ነው? በትምህርትና በሃይማኖታቸው መካከል ምረጡ ማለት ነው። ይሄ ደግሞ ህገ መንግስቱን በግልጽ የሚጣረስ አመለካከት ነው። የሙስሊም ጠልነትም ዋነኛ መገለጫ ነው። ከዚያም ውጭ ትምህርት ቤቱ ቅሬታዎችን በወጉ እያስተናገደ አይደለም። ተማሪዎቹንም ቢሆን ቅሬታቸውን በወጉ ሰምቶ የማስተናገድ ነገር እያደረገ አይደለም። የማንገላታት፣ የመግፋት እንደዚህ አይነት አካሄዶችን ነው የመረጠው። ከዛም ውጭ ጉዳዩ ይመለከተናል ብለው የተማሪዎቹን መብት ለማስከበር ክትትል እያደረጉ ያሉ የአዲስ አበባ መጅሊስ ልዑካንን በቀጠሮ ሰዓት ባለመገኘት ዳይሬክተሩ ሊያናግር ፈቃደኛ እንዳልሆነ አሳይቷል። ምክትል ዳይሬክተሩ ሲጠየቅ ደግሞ ከነጭራሹ ስለ ጉዳዩ የማውቀው ነገር የለም፣ አይመለከተኝም፣ እኔ ከመማርና ማስተማር ሂደቱ ጋር ብቻ የተያያዘ ነገር ነው የምሰራው የሚል እጅግ በጣም አሳፋሪ ምላሾችን ሰጥቷል። የሙስሊሞች ዋና ወኪል የሆነው መጅሊስን ለማናገር ፈቃደኛ ያልሆነ የትምህርት ቤት ዳይሬክተር ምንድን ነው ለማድረግ የሚፈልገው? እንዴት እንዲህ አይነት ድፍረትስ በሙስሊሙ ላይ ይሰራል? ይሄ እኮ ሙስሊሙን ከመድፈር፣ የሙስሊሙ ወኪል የሆነውን ድርጅት እውቅና ከመንፈግ የሚተናነስ አይደለም። በጣም አሳፋሪ ስራ ነው። በአስቸኳይ ሊስተካከል የሚገባው ነው። ትምህርት ቤቱ ያለውን ችግር ከመጅሊስ አመራር አካላት ጋር በጋራ በመሆን በአስቸኳይ ሊፈታ ይገባል። ከዚህ ውጭ ያለው አካሄድ በምንም መልኩ ጥሩ ውጤቶችን ይዞ የሚመጣ አይሆንም። ከዚያ ውጭ ግን ትምህርት ቤቱ መርሄ ብሎ ያስቀመጣቸው ነገሮች አሉ። ራዕይ፣ ዓላማ፣ ተልዕኮ ብሎ በታፔላ ደረጃ ያስቀመጣቸው ነገሮች አሉ። እዛ ላይ ያስቀመጣቸውን መርሆች እንኳን ምን ያክል ለማክበር እንደተቸገረ ማየት እንችላለን። እዚህ picture ኡ ላይ በምታዩት መሰረት እንመልከት። ካስቀመጣቸው መርሆች አንዱ የዜጎችን የመማር ፍትሐዊ መብት ማረጋገጥ ነው። እያረጋገጠ ነው ወይ? እየሰራ ያለው ከዚህ እጅግ በጣም ተቃራኒ የሆነውን ነው። እንደውም የመማር ፍትሐዊ መብትን እየከለከለ ነው ያለው።
እናንተ ሙስሊም በመሆናችሁ ምክንያት ይህንን ትምህርት ልትወስዱ አትችሉም ከማለት የማይተናነስ ተግባር ነው እየፈጸመ ያለው። ምክንያቱም ሙስሊም ማየት የተሳናቸው ተማሪዎች ከሃይማኖታቸውና ከትምህርታቸው አንዱን እንዲመርጡ እያስገደደ ነው ያለው። እንዲህ አይነት ፍትሐዊ የትምህርት እድል አለ ወይ? ተቃራኒ እየሰራህ ዓላማ ብለህ ግን ሌሎች ነገሮችን የሚያማምሩ ቃላቶችን መለጠፍ ምን ያክል ተገቢ ነው? ተመልከቱ፣ ስዕሉ ላይ ብዝሃነትን ማክበር የሚል መርህ አስቀምጧል። ብዝሃነትን ማክበር ይሄ ነው ወይ? ትምህርት ቤቱ እያደረገ ያለው ከነጭራሹ ብዝሃነትን መጨፍለቅ ነው። ሙስሊም ሆናችሁ ልትማሩ አትችሉም እያለ ነው። ምክንያቱም በቀን አምስት ጊዜ መስገድ የእያንዳንዱ ሙስሊም ማንነት አካል ነው፣ የማንነታችን አካል ነው። ይህንን ስትከለክል ብዝሃነትን ሙሉ በሙሉ ጨፍልቀሃል ማለት ነው። ስለዚህ ትምህርት ቤቱ ብዝሃነትን የሚያከብረው ዝም ብሎ ታፔላ ላይ ብዝሃነትን ማክበር የሚል ዓላማ ስለለጠፈ ነው እንዴ? ለምን በተግባር አይኖረውም? ይሄ የትምህርት ቤቱን brand ራሱ የሚያበላሽ አይደለም ወይ? ያውም ደግሞ ከሙስሊም ሀገራት በመጣ በጀት በተሰራ ትምህርት ቤት። ሌላው ቀርቶ በዚህ ደረጃ እንኳን ትንሽ ነውር አይሰማቸውም ወይ? ሌላ ያስቀመጠው መርህ እንደምታዩት በስነ ምግባር ልቆ መገኘት የሚል ነው። በስነ ምግባር ልቆ መገኘት ሰዎችን ከሃይማኖታቸው እንዲነጣጠሉ በመግፋት አይደለም። ሰላት ለሙስሊሞች የስነ ምግባር ምንጭ ነው። ሙስሊሞች ሰላታቸውን በሰገዱ ቁጥር የበለጠ spiritual ይሆናሉ፣ መንፈሳዊ ማንነታቸውን ያጠብቃሉ። ይሄ ደግሞ የበለጠ ሰዎች ጥሩ እንዲሆኑ፣ morality እንዲሰፍን የሚያነሳሳ ነው። ትምህርት ቤቶቻችን እጅግ በጣም አስፈሪ በሆነ ብልግና ውስጥ በሰመጡበት ወቅት ሰዎች ከሃይማኖታቸው እንዲርቁ ማስገደድ በምን መልኩ ነው ለስነ ምግባር መላቅ አስተዋጽኦ ሊያደርግ የሚችለው ነው ወይስ ትምህርት ቤቱ እንዲሁ ስነ ምግባርን በሚያማምሩ ቃላት አጅቦ ታፔላ ላይ በመጻፍ ብቻ ነው ሊያክብር የሚሞክረው? ተመልከቱ ደግሞ ሌላው መርሁ በጋራ መስራት መገለጫችን ነው ይላል። ምኑ ነው መገለጫችሁ የሆነው? እናንተ እኮ እንደው ሌላው ቀርቶ ያላችሁ የሙስሊም ተማሪ ቁጥር እንኳን እጅግ በጣም አነስተኛ ነው። እሺ እሱም እንደው የአጋጣሚ ጉዳይ ነው ቢባል ያሉትንም ከሃይማኖታችሁና ከትምህርታችሁ ምረጡ እያላችሁ እያስገደዳችሁ እየበተናችሁ ነው። ስለምን የጋራ መስራት ነው የምታወሩት? ሙስሊም አይነ ስውራን ተማሪዎችን የገፋ የጋራ መስራትስ ምን የጋራ መስራት ሊባል ይችላል? በጥቅሉ የምናየው ትምህርት ቤቱ እንዲሁ የሚያማምሩ ቃላትን በታፔላ ከመለጠፍ ያለፈ ራሱ ላወጣቸው መርሆች እንኳን ለመገዛት የማይፈቅድ በጣም ኋላ ቀርና ሙስሊም ጠል አመለካከት ያለው ሆኖ እንዲሰማን አድርጎናል። ይሄ በፍጥነት ሊስተካከል ይገባል። በዚህ በኩል እንግዲህ የትምህርት ቤቱ የበላይ ጠባቂ ቀዳማዊ እመቤት ክብርት ዝናሽ ታያቸው መፍትሄ እንዲሰጡን እንፈልጋለን። ይሄ ጉዳይ እሳቸውንም ይመለከታል። የትምህርት ቤቱ የበላይ ጠባቂ ሆነዋል፣ አሰርተዋል። በጀቱ ከውጭ ቢመጣም ብዙ አስተዋጽኦ ነበራቸው። ከዚያም ውጭ ክብርት ቀዳማዊ እመቤቷ በተለያዩ የበጎ ስራዎች ላይ ተሰማርተው ጥሩ ስራዎችን ሲሰሩ ይታያል። ይህንን ነገርም ዝም ብለው አይተው ሊያልፉት አይገባም። በጉዳዩ ላይ ቶሎ መፍትሄ ሊሰጡ ይገባል። እንዲህ አይነቱ ችግር እንዲቆይና ሳይፈታ እንዲጓተት መፍቀድ የትምህርት ቤቱንም brand የሚጎዳ ነው። ከዛም ውጭ ራሱ እንዲሁ በጀቱን ሰጥተው ላሰሩት አካላትም ጥሩ ያልሆነ የዲፕሎማሲ መልእክት የሚሰጥ ነው። ሌላው ቀርቶ ከስሙ ጋር በተያያዘ ብዙ ቅሬታዎች እየተነሱ እንዳሉ ይታወቃል። ትምህርት ቤቱ የተሰራበት በጀት እንግዲህ የተገኘው ከሼኻ ፋጢማ ቢንት ሙባረክ ነው። የዱባዩ አሚር ባለቤት ናቸው። ለሳቸው መታሰቢያ ተብሎ ነው እንግዲህ የተቋቋመው። ከተቋቋመም በኋላ ከነጭራሹ ስሙን የመቀየር አይነት ሂደቶችም እየታዩ ነው። በ de facto ብርሃን የአዳሪ ትምህርት ቤት በሚል እየተቀየረ ይሄ ራሱ በራሱ ትልቅ ቅሬታ ፈጥሯል። ለምንድን ነው ይሄ ስያሜ ያልተፈለገው? እንደውም አገሪቱ ላይ almost በሙስሊሙ ስም የተሰየሙ የጋራ መጠቀሚያ ቦታዎች ቁጥር በጣም አነስተኛ ሆኖ ሳለ እንዲህ ስሙንስ ለመቀየር እንዲህ አይነት ነገሩ ስለምን ይገባል በሚል ሙስሊሙ ቅሬታ እያቀረበ ባለበት ሙስሊም ማየት የተሳናቸው ተማሪዎችን ማንገላታት በምንም መልኩ ተቀባይነት የለውም። ስለዚህ ክብርት ቀዳማዊት እመቤት ዝናሽ ታያቸው በጉዳዩ ላይ ጣልቃ ገብተው መፍትሄ እንዲሰጡና ይህን ችግር ለአንዴና ለመጨረሻ ጊዜ እንዲፈቱ አደራ ለማለት እወዳለሁ። ይህንን ቪዲዮ ከወደዳችሁት like ና share በማድረግ ብዙ ሰዎች ጋር እንድታደርሱ ጠይቃለሁ። ባስተላለፍኩት መልእክት ላይ ደግሞ ሀሳብ፣ አስተያየት፣ እርማት ካላችሁ በ comment ኡ ቦታ ልትነግሩኝ ትችላላችሁ። ስላዳመጣችሁኝ አመሰግናለሁ። ወሰላሙ አለይኩም ወረሕመቱላህ።